ሰላም ውድ ቤተሰቦቻችን እንዴት ናችሁ? ዛሬ ደግሜ ወደ ጌታስ ሪል ስቴት ነው ይዣችሁ የመጣሁት። ጌታስ ሪል ስቴት ባለፈው እንደነገርኳችሁ ከ580 ሺህ ብር ቅድመ ክፍያ ጀምሮ አፓርትመንት ቤቶችን ማግኘት እንደሚቻል አይተን ነበረ። ዛሬ ወደዚህ የመጣነው አዲስ ነገር እንዳለ ሰምቼ እንዲሁም progress ኡ ምን ይመስላል የሚለውን ለማየት ነው። እዛ ጋር ባለሙያው ይታየኛል። ሄደን እንጠይቅ። አብራችሁን ሁኑ።
በዓልን በተመለከተ ቅናሽ አድርገናል። የተወሰነ discount አለን። እንዳያገኘሽኝ አሁን ከደንበኞች ጋር ሆኜ ነው። ትንሽ ደንበኞች በዝተውብናል። ይህችን ቅናሿን በተመለከተ የአከፋፈል ሁኔታው እንደምታየው 100% ጥንቅቅ ብሎ የተገነባ ቤት ነው። 50% ኡን ቅድሚያ ክፍያ ከፍሎ ይሄንን ቤት መረከብ ይችላል አንድ ደንበኛ። አሁን እንግዲህ የምናየው 10% ቅድሚያ ክፍያ ተከፍሎባቸው እየተሸጡ ያሉ አፓርትመንቶችን ነው። Progress ኣቸው ከ50% እስከ 85% የደረሱ አፓርትመንቶች አሉ።
ሰላም፣ እንዴት ናችሁ? እንዴት ነህ? ደህና ነህ? እግዚአብሔር ይመስገን። ጊዜ ካለክ የተወሰነ ደቂቃ። እንዴት ነህ? ደህና ነህ? እንግዲህ ከዚህ በፊት እዚህ መጥቼ ነበረ። ጌታስ ሪል ስቴት የተለያዩ አይነት አፓርትመንቶችን compound የሆነ ቤቶችን እየሰራ እንዳለ ሰምቼ መጥቼ ነበር እና ዛሬ ደግሞ የመጣሁት ምን የተለየ ነገር አለ፣ የተሻሻለ ነገር አለ ወይ የሚል ጥያቄ ተመልካቾች ስላቀረቡ ከዛም በተጨማሪ ደግሞ አዲስ ነገር አለ የሚባል ነገር ሰምቻለሁ እና ከአንተ ጋር መጀመሪያ እንተዋወቅ፣ ከዛ በኋላ አዲስ ነገሩን ትነግረኛለህ።
በጣም ጥሩ። እኔ በተለይ እባላለሁ፣ የጌታስ ሪል ስቴት የሽያጭ ሰራተኛ ነኝ። እውነት ነው እንዳልሽው የተለዩ አንድ ሁለት ነገሮች አሉን። በዋነኝነት በዓልን በተመለከተ ቅናሽ አድርገናል። የተወሰነ discount አለን። እንዳያገኘሽኝ አሁን ከደንበኞች ጋር ሆኜ ነው። ትንሽ ደንበኞች በዝተውብናል ይህችን ቅናሿን በተመለከተ። ስለዚህ አንደኛው ይሄ discount ኡ ነው። ሌላው ምንድነው፣ ከዚህ ቀደም በመጣችሁ ጊዜ ያያችሁት አለ። አሁን ግን ከዛ የተወሰኑ progress ያደረጉ አፓርትመንቶች አሉ፣ የተሻለ የግንባታ ደረጃ ላይ የደረሱ አሉና እነሱንም ደግሞ በደንብ በስፋት ማስጎበኝሽ ይሆናል ማለት ነው።
በጣም አሪፍ። ቅናሽ ላይ ነው ያለነው ብለኸኛል። ብዙ ደንበኞች እየመጡ ነው። ይህንን ቪዲዮም ካዩ በኋላ ተመልካቾች ይመጣሉ ብዬ አስባለሁ። እስከ ምን ያህል ድረስ ይሆናል ቅናሹ?
በጣም ጥሩ። በአፓርትመንት እስከ 1 ሚሊዮን አካባቢ የሚደርስ ቅናሽ ነው ያደረግነው።
በጣም ትልቅ ነው።
የተለያዩ አይነት አፓርትመንቶች ናቸው ያሉን፣ ከባለ አንድ እስከ ባለ ሶስት መኝታ የሚደርሱ አፓርትመንቶች ናቸው። ስለዚህ discount ኣችን እስከ 1 ሚሊዮን ድረስ የሚደርስ ነው። ቆንጆ discount ነው፣ ግን ለረዥም ጊዜ የሚቆይ አይደለም። በዓልን አስመልክቶ የወጣ discount ነው። ስለዚህ ከበዓል በኋላ ይሄ discount አይኖረንም ማለት ነው።
ስለዚህ ፈጥናችሁ ግዙ ነው።
ትክክል።
ሰው በቃ እናያቸው አፓርትመንቶች።
በጣም ጥሩ፣ መልካም።
በነገር ላይ ግቢያችሁ ለውጥ አለው። ይሄ መንገዱ የተሻለ ሆኖ አግኝቼዋለሁ ከባለፈው። ህንፃዎቹ ጋርም የተወሰነ ለውጥ አለው።
እውነት ነው። ግንባታውን በደንብ እያፋጠን ነው ያለነው። እንዳልነው በአጭር ጊዜ ውስጥ እነዚህ የምንገነባቸውን አፓርትመንቶች ለማስረከብ እጅግ በጣም ብርቱ ጥረት እያደረግን ነው የምንገኘው። እንደምታዩ መንገዱም ለውጥ አለው። አሁን በጣም በቅርብ ጊዜ ውስጥ ከአንድ ከወር በኋላ maximum ብትመለሺ ደግሞ ይሄን መንገድ አስፋልት ሆኖ ነው የምታገኘው።
አዎ፣ እኔ ከመጣሁበት ጊዜ በኋላ ራሱ ለውጥ እንዳለው እያየው ነው። ባለፈው እንግዲህ በሰራነው ቪዲዮ ላይ አጠቃላይ መረጃ ሰጥታችሁ ነበረ ስለ compound ኣችሁ። Compound ኣችሁ ምን ያህል ካሬ ላይ ነው የሚያርፈው፣ ምን ምን ነገሮችን ያካትታል፣ በአጠቃላይ ያለውን ነገር ንገረኝ ላልሰሙ ተመልካቾች።
በጣም ጥሩ። እንግዲህ site ኣችን ያለው ሰሚት 72 አካባቢ ነው የሚገኘው። 42,000 ካሬ ሜትር ላይ ያረፈ ሰፊ compound ነው። በ compound ኣችን ውስጥ በአጠቃላይ ሶስት አይነት ነገሮችን የያዝነው። አፓርትመንት ቤቶች አሉ። እንደምታያቸው ደግሞ diplomatic standard የሆኑ ቪላ ቤቶች አሉ። አፓርትመንቶቹ ከታች ከ ground ጀምሮ እስከ ሁለተኛ floor ደግሞ የንግድ ሱቆች አሉ። እነዚህ ሶስት ነገሮች ነው አካተን የያዝነው። ቪላ ቤቶቹና የንግድ ሱቆቹ አሁን ሽያጭ ላይ አይደለም። ቪላ ቤቶቹ ለኪራይ ነው እየተሰሩ ያሉት። በሽያጭ ላይ በፍጹም እነዚህ የሚገቡ አይደሉም። ሱቆቹም አሁን ሽያጭ ላይ አይደለም። ሱቅም እየሸጥን አይደለም። አሁን ግን እየሸጥን የምንገኘው ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ ድረስ የተለያዩ አይነት አፓርትመንቶችን በሽያጭ ላይ እንገኛለን ማለት ነው። አሁን እንግዲህ የምናየው 10% ቅድሚያ ክፍያ ተከፍሎባቸው እየተሸጡ ያሉ አፓርትመንቶችን ነው። Progress ኣቸው ከ50% እስከ 85% የደረሱ አፓርትመንቶች ናቸው እዚህ ጋር የምናየው። ከጀርባችን ደግሞ የምናያቸው እነዚህ ሁለት አፓርትመንቶች 100% ግንባታቸው ተጠናቀዋል። Already አስረክበናል። በጣም ውስን የሆኑ አፓርትመንቶች እዚህም ላይ እየሸጥን ነው የምንገኘው።
ልክ ነው።
ስለዚህ እነዚህኞቹንም ተመልሰን በደንብ የምናያቸው ይሆናል ማለት ነው።
በጣም ደስ ይለኛል። ባለፈው ያንን ተመልክቻለሁ። ዛሬ ደግሞ ይሄንን።
መልካም፣ ትክክል። እንግዲህ 10% ቅድሚያ ክፍያ የሚከፈልባቸው አፓርትመንቶች ያልኩሽ እነዚህ ናቸው። እዚህ ጋር በአጠቃላይ አራት አፓርትመንቶች ናቸው ያሉ። Progress ኣቸው ደግሞ ከ50% እስከ 85% የደረሱ አፓርትመንቶች ናቸው። ሶስት የመኪና ማቆሚያ ወደ ታች ሶስት basement ይኖረናል። አራቱም ብሎኮች አንድ ላይ እየወጡ ያሉ ናቸው የሚሆኑት። ስለዚህ ውስጥ ላይ ገብተን ደግሞ ምን አይነት አፓርትመንቶች አሉ፣ ምን ምን አማራጮች አሉ የሚሉንን ደግሞ በደንብ ያሉትን ነገሮች አብረን እናያለን ማለት ነው።
ደስ ይላል። Basement ኡ ይሄ parking ኡ ለአራቱም አንድ ነው ማለት ነው።
ትክክል። ለአራቱም አፓርትመንቶች አንድ የመኪና መቆሚያ ነው ያለው። ወደ ታች ሶስት basement አለው። ከበቂ በላይ የሆነ የመኪና ማቆሚያ ይኖረናል ማለት ነው። እዚህ
በጣም ደስ ይላል። እናያቸው።
እንግዲህ 10% ቅድሚያ ክፍያ የሚከፈልባቸው አፓርትመንቶች ያልኩሽ ውስጣቸው ይሄንን ይመስላል። እዚህ ጋር ሶስት elevator ኦች አሉ። እዚህ ጋር አንደኛው elevator አለ። እዚህ ጋር ደግሞ ሁለት elevator ኦች አሉ። ስለዚህ በዚህ መልኩ አሁን የወለሉንም ሴራሚክ የቻክ ስራ እነዚህን ነገሮችም በደንብ እያገባደድን እንገኛለን ማለት ነው። እስቲ ውስጥ ደግሞ ገብተን ደግሞ ቤቶቹን እናያቸው።
እንትን ኮሪደሩ ራሱ ሰፋ ያለ ነው።
አዎ፣ ሰፋ በደንብ ለቀቅ ያሉ ናቸው። እንቅስቃሴም በደንብ ማድረግ የሚቻልባቸው አይነት ኮሪደሮች ናቸው።
እዚህ ጋር
እነዚህ የ cable የ garbage chute system የተለያዩ መስመሮች እዚህ ጋር አሉን ማለት ነው።
So garbage shooter ም አለው ማለት ነው።
Definitely አለው።
በጣም ደስ ይላል።
ይሄ እንግዲህ ባለ ሶስት መኝታ ያልነው አፓርትመንታችን ይሄንን ነው የሚመስለው።
ባለፈው በመጣሁበት ጊዜ በር አልነበረውም።
ልክ ነሽ። አዎ፣ ባለፈው በር አልነበረውም። ቆንጆ quality ያለው በር ገጥመናል። አሁን ትክክል ነሽ።
Color ኡም በጣም ነው የሚያምረው።
አዎ፣ ቆንጆ።
አሪፍ Progress ላይ ናችሁ ማለት ነው።
ትክክል። አዎ፣ በደንብ እያፋጠን ነው የምንገኘው።
መልካም።
በጣም ጥሩ። እንግዲህ ይሄ ባለ ሶስት መኝታ አፓርትመንታችን ነው። 147 ካሬ የምንለው አፓርትመንታችን ይሄን ይመስላል። በ regular finish ደረጃ ነው ይሄንን አሁን ያለው። ይሄ ግድግዳው እንደምታየው ቻክ አድርገናል። መሬቱን ሴራሚክ ጨርሰናል። እዚህ ጋር kitchen ኣችን አለ። በደንብ ሰፊ kitchen ያለ። እዚህ ስንመጣ ሳሎናችን አለ። በደንብ bright ነው። በቂ ብርሃን አለው። በደንብ ventilation ያገኛል። ጥሩ እይታ አለው እና በዚህ መልኩ ያለ ሳሎን ነው እዚህ ጋር ያለው።
ለቤት ደግሞ ንጹህ የሆነ አየር ወይም ብርሃን በጣም አስፈላጊ ነገር ነው እና ጥሩ አየር መግቢያ ብርሃን መግቢያም አለው።
ልክ ነሽ። ትክክል። እንዳልኩሽ ይሄ ባለ ሶስት መኝታ ነው። የሰራተኛ መኝታ ክፍል አለው። እነሱን ደግሞ እናያቸው እስቲ።
እናያቸው።
እዚህ ጋር እቺ የሰራተኛ መኝታ ክፍል ናት። ይሄ እዚህ የምንመለከተው ደግሞ ባለ የልጆች መኝታ ነው።
የልጆች መኝታ አንደኛው ማለት ነው።
አንደኛው የልጆች መኝታ ነው። እዚች ፊት ለፊት የምናያት የ common bathroom ወይም የጋራ መታጠቢያ ቤት የምንላት ናት። እዚህ ጋር ስንመጣ ይሄኛው ደግሞ የ master bedroom ኣችን ነው። ውስጡ ላይ የራሱ መታጠቢያ አለው። እንደምታየው ሴራሚኩም የአልሙኒየም የመስታወት ስራዎችን ሙሉ ለሙሉ አጠናቀናል። እዚህ ጋር ደግሞ የልጆች መኝታ ሶስተኛዋ መኝታ ወይም ሌላኛው የልጆች መኝታ ደግሞ እዚህ ጋር እሷ እናገኛለን ማለት ነው። ሁሉንም ክፍሎች እንደምታያቸው አልሙኒየም እና መስኮት ገጥመናል ማለት ነው። የቻክ ስራ ሰርተናል። መሬቱን ይሄንን ነው እንግዲህ በ10% ቅድሚያ ክፍያ እየሸጥን የምንገኘው።
ያለቀ ነው ማለት ነው። እየሸጣችሁ በጣም ደስ ይላል።
ትክክል።
በ10% ቅድመ ክፍያ በስንት ጊዜ ያልቃል?
በ9 ወር ጊዜ ውስጥ እኛ አጠናቀን የምናስረክብ ነው የሚሆነው። ስለዚህ በ9 ወር ጊዜ ውስጥ ቤት መረከብ ይችላሉ ማለት ነው ደንበኞቻችን።
10% ቅድመ ክፍያ ከፍለው መረከብ ይችላሉ። ደስ ይላል በጣም።
እንግዲህ ሁለተኛው አማራጫችን ደግሞ ይሄንን ይመስላል። 144 ካሬ ሜትር ስፋት ያለው ባለሶስት መኝታ አፓርትመንታችን ነው ይሄኛው።
ከቅድሙ ምንድን ነው የሚለየው? ሁለቱም ባለ ሶስት ነው።
ካሬ ሜትር ካሬ ሜትራቸው የችኛዋ ትንሽ አነስ ትላለች። Plus ደግሞ የቤቱ ዲዛይን ማቀማመጡም ደግሞ እዚህ ላይ ከዛኛው ትንሽ ለየት ያለ ዲዛይን አለ። እዚህ ጋር እንደምታየው ሳሎናችን ነው። እዛ ጋር kitchen ኣችን አለ። Kitchen ኣችን open kitchen ም close kitchen ም መሆን ይችላል። Optional ነው፣ መስኮት አለው። Optional አድርገን ነው ያስቀመጥነው ማለት ነው።
በጣም ደስ ይላል። ይሄንን ወድጀዋለሁ እኔ።
ትክክል። ቆንጆ ደስ የምትል ቤት ናት እቺ። ወደዚህ መኝታ ቤቶቻችን ደግሞ ወደዚህ ነው የሚገኙት። Master bedroom ኣችን ደግሞ እዚህ ጋር ነው የሚገኘው። በደንብ bright የሆነ ነው፣ ሰፋ ያለ ነው። እዚህ ጋር የ common መታጠቢያና የልጆች መኝታ ክፍሎች እዚህ ጋር እናገኛለን ማለት ነው።
Master bedroom ኣችን ደግሞ እንደዚህ ነው። በደንብ bright ነው እንደምታየው።
ደስ ይላል በጣም።
የግንባታ ደረጃውን በመጠናቀቅ ላይ ነው የሚገኘው። ስለዚህ ይህንን ይመስላል።
እስካሁን ያየኋቸው almost ያለቁ ቤቶች ናቸው።
እውነት ነው።
በዲዛይን ደረጃም ከዛኛው ሳነጻጽር እንደኔ ምርጫ ይሄኛው በጣም ደስ ይላል።
ቆንጆ ቤት ናት እቺ።
በሚገባ። የቅድሙና የአሁኑ ልዩነታቸው ብለኛል። የካሬ ልዩነት ነው ያላቸው ብለህ ነግረኸኛል። እና ዋጋው እንዴት ነው?
ካሬ ሜትር የተወሰነ ልዩነት አላቸው።
ያከፋፈል ሁኔታው እንዴት ነው የሚለው እናወራበት።
በጣም ጥሩ። በጣም ጥሩ። ዋናው ነገር ላይ መጣሽ። ዋጋ እንግዲህ አሁን የበዓል discount ላይ ነው ያለነው። የበዓል discount የተወሰነ discount አድርገናል። ቀድመን ይሄ ቤት እያስከፈልንበት የነበረው 10% ኡ ወደ 1.3 ሚሊዮን አካባቢ ነበረ። አሁን ወደ 1.2 ሚሊዮን አካባቢ ሆኗል ከ discount ኡ በኋላ። ስለዚህ በ1.2 ሚሊዮን ብር ቅድሚያ ክፍያ ይህንን ቤት የራሳቸው ማድረግ ይችላሉ ማለት ነው ደንበኞቻችን።
በሚገባ። ቅድም እያልከኝ ነበር በ9 ወር ውስጥ ሙሉ ለሙሉ ጨርሳችሁ እንደምታስረክቡ።
በ9 ወር እናስረክባለን።
ቅድመ ክፍያው 1.2 ሚሊዮን አካባቢ።
ትክክል። 1.2 ሚሊዮን ብር ከፍለው የራሳቸው ማድረግ ይችላሉ ማለት ነው ይህንን ቤት።
በጣም ደስ ይላል። የቅድሙስ ዋጋ አላወራንም ነበር።
በጣም ጥሩ። የቅድሙ ወደ 1.4 ሚሊዮን ብር አካባቢ ነበረ ቅድሚያ ክፍያው። አሁን ወደ 1.3 ሚሊዮን ብር አካባቢ ሆኗል። ስለዚህ እሱም ላይ እንደዚሁ significant የሆነ የዋጋ ልዩነት አለ ማለት ነው። ግን እቺ discount የምትቆየው ለተወሰነች ጊዜ ናት። ለበዓል የወጣች discount ስለሆነች ከበዓል በኋላ የሚመጡ ደንበኞቻችን ይህንን discount እንግዲህ entertain ላያደርጉት ይችላሉ ማለት ነው።
ስለዚህ ቀድማችሁ ግዙ እያልክ ነው ማለት ነው።
Definitely፣ ትክክል።
በጣም ደስ ይላል። እዚህ ላይ ሁለት አይነት አማራጮችን የካሬ ልዩነት ያላቸው ባለሶስት መኝታ ቤቶችን አሳይተኸኛል። ሌላ አማራጭ ይኖራል እዚህ ላይ?
እዚህ ላይ አሉን፣ ባለ ሁለት መኝታ አማራጮች አሉን። ግን በደንብ ደግሞ ሰፋ ያለ አማራጭ ያላቸው ደግሞ ከዚህ ቀጥሎ ያለ ህንፃ አለ። እዛ ላይ ገብተን ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ በደንብ ሰፋ ያለ አማራጮችን ደግሞ አሳይሻለሁ።
በጣም ደስ ይለኛል። ግን ሳንሄድ በፊት እዚሁ ላይ ያሉት ባለ ሁለት መኝታ ቤቶች ክፍያቸው እንዴት ነው? ቅድመ ክፍያቸው ተመሳሳይ ነው 10% ነው ወይ የሚለውን እናወራበትና እንሄዳለን።
ቅድሚያ ክፍያቸው ያው እንደዛው 10% ነው። Discount ኡም እነሱም ላይ አለ። ስለዚህ እነሱንም በ discounted price መግዛት ይችላሉ ማለት ነው ደንበኞቻችን።
በጣም ደስ ይላል። So እንሂድ።
መልካም።
እሺ።
እንግዲህ ይሄኛው ደግሞ ሌላኛው አፓርትመንታችን ነው። እዚህ እንዳልኩሽ የ construction progress ኡ 70% ላይ ደርሷል። እዚህም ላይ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ የሆኑ አፓርትመንቶች አሉ። ሰፋ ያለ variety ያለው አፓርትመንት ይሄ ነው። ስለዚህ ይሄንን ደግሞ እናያለን አሁን።
ደስ ይለኛል። ይሄኛው ባለ ስንት ነው ያለንበት?
ይሄ አሁን ያለንበት ቤት ባለ ሶስት መኝታ ነው። 150 ካሬ ነው። እንደምታየው የጂፕሰም ስራ ጨርሰናል። መሬቱንም screed አድርገናል። እዚህ ላይ አሁን ሁለት አማራጮች አሉ። በ semi finished የሚፈልጉ semi finished የሆኑ ቤቶችን መውሰድ ይችላሉ። በ regular finish የሚፈልጉ ሰዎች ደግሞ በ regular finish የምንላቸው ሁለት አይነት ስታንዳርዶች አሉ። በሁለቱ ስታንዳርዶች ደንበኞች ቤቶቻቸውን መውሰድ መረከብ ይችላሉ ማለት ነው።
ስለዚህ ከፈለጉ እንደ ራሳቸው አድርገው መስራት ይችላሉ። ካልፈለጉ ደግሞ እናንተ ጨርሳችሁ ማስረከብ ትችላላችሁ።
ትክክል። እኛ
So ይሄኛው ባለ ስንት ነው አልከኝ?
ይሄ 150 ካሬ ነው። ሶስት መኝታ አለው። የሰራተኛ መኝታ ክፍል አለው። መታጠቢያ ቤቶች አሉት። በደንብ ሰፊ የሆነ ዝግ የሆነ kitchen አለው። ስለዚህ በዛ መልኩ የተገነባ ቤት ነው ይሄ ቤት።
ደስ ይላል። ሳሎንም ሰፋ ያለ ነው።
እውነት ነው። ለቀቅ ያለ ሳሎን ነው። በደንብ bright ነው።
አየርም በደንብ ይገባል።
የሚገርም view ደግሞ አለው።
በሚገባ እሱን እያየው ነበረ። በጣም ደስ የሚል እይታ ነው ያለው።
ትክክል። ያው እንዳልኩሽ ባለ ሶስት ነው። እስቲ አሁን ደግሞ ባለ ሁለት መኝታውን ደግሞ እስቲ ወስጄ ላሳይሽ።
መልካም፣ ደስ ይለኛል።
እንግዲህ ባለ ሁለት መኝታ ደግሞ አማራጭ አለን ያልኩሽ ይሄ ነው። 116 ካሬ ሜትር ስፋት ያለው ነው። የሰራተኛ መኝታ ክፍል አለው። ሁለት መታጠቢያ አለው። ሁለት መኝታ ክፍል ይኖረዋል ማለት ነው። Kitchen ኣችንም እንደምታዩ ዝግ kitchen ነው። Open kitchen አይደለም፣ ዝግ kitchen ነው። ለእኛ ደግሞ በጣም ተመራጭ የሆነው ዝግ kitchen ነው።
ልክ ነው።
ብዙ ነገሮቻችንን kitchen ላይ ስለሆነ የምንጨራርሰው በዛ መልኩ የተገነባች ቤት ናት።
ልክ ነው።
በጣም ቆንጆ ቅልብጭ ያለች ባለ ሁለት መኝታ አፓርትመንታችን ይችን ትመስላለች ማለት ነው።
በጣም ያምራል። ሰፊ ነው። በ16 ካሬ ነው ያልከኝ አይደለ? Kitchen ኡ ደግሞ ዝግ መሆኑ በጣም ጥሩ ነው።
ተመራጭ ያደርጋል። ቀጣይ ደግሞ ባለ አንድ መኝታ አለን። 61 ካሬ ሜትር የሆነች ባለ አንድ መኝታ አለችን። እሷን ደግሞ ላሳይሽና 100% ወዳለቁት አፓርትመንቶቻችን ደግሞ እንሄዳለን ማለት ነው።
በጣም አሪፍ። እዛ ጋር እይታም ይታየኛል። ጥሩ እይታ አለ።
በጣም ጥሩ። ትክክል ነሽ። እይታው እንዳልኩሽ ሰሚት 72 ነው ሰፈሩ ራሱ። 72 ያሰኙት ቤቶችም እዚሁ አካባቢ ናቸው ያሉት። እነሱን ነው እይታችን የሚሆኑት ማለት ነው። እይታውም ደስ የሚል እይታ አለ።
በጣም አሪፍ። ባለ አንድ መኝታ ቤት ብለኸኛል። እሱን እንየው።
ትክክል። በጣም ጥሩ። እሺ፣ ይሄ እንግዲህ ባለ አንድ መኝታ ያልኩሽ 61 ካሬ ሜትር ያልኩሽ አፓርትመንት እቺን ነው የምትመስለው። ቀጥታ ስንገባ እዚህ ጋር መኝታ ቤታችንን እናገኛለን። መኝታ ቤታችን እዚህ ጋር
ይሄ ሙሉ ለሙሉ መኝታ ቤት ነው ወይስ bathroom አለው? እዛ ጋር?
ሙሉ ለሙሉ መኝታ ቤት ነው። ይሄ ባለ አንድ መኝታ ስለሆነች አንድ መታጠቢያ ነው የሚኖራት። ስለዚህ እዚህ ጋር ይሄ መኝታ ክፍል ብቻ ይሆናል።
ሳሎናችን ይሄንን ይመስላል። እዚህ ጋር ሰፋ ያለ ሳሎን ነው ያለው። የአንድ መኝታ ሳሎንም አይመስልም ይሄ።
አዎ፣ 61 ካሬ ነው ብለህ ሰፋ ያለ ነው እውነቱን ለመናገር።
61 ካሬ ነው። ለቀቅ ያለች ናት። አዎ። መኝታ ቤቱም በደንብ ለቀቅ ያለ ነው፣ ሰፋ ያለ ነው። By the way መታጠቢያችን ይሄ ነው። እዚህ ጋር መታጠቢያ ይኖረናል። Kitchen ኣችን open kitchen ነው። Open kitchen ነው። እዚህ ጋር open kitchen ይኖረናል። ስለዚህ 61 ካሬ ያልኩሽ ባለ አንድ መኝታ የምትባለው አፓርትመንት እቺን ትመስላለች።
በሚገባ ቅድም ባለ ሁለት እያየን ነበረ። ተመሳሳይ እይታ ነው ያለው ወደዛ።
ትክክል።
ሳሎኑ ራሱ በጣም ሰፊ ነው።
ልክ ነሽ።
እሺ፣ እስካሁን ባለ አንድ መኝታ ቤት አየን፣ ባለ ሁለት መኝታ ቤት፣ ባለ ሶስት አየን።
ትክክል።
አከፋፈል ሁኔታቸውን፣ down payment ኡን እስካሁን አላወራንም እና እናወራበት። ከዚህኛው እንጀምር ካለንበት።
በጣም ጥሩ። እንግዲህ እዚህ ይችኛዋን ስናይ በባለ አንድ መኝታ 61 ካሬ ናት። ወደ 5.8 ሚሊዮን ብር ነው ጠቅላላ ዋጋዋ የሚሆነው። ቅድሚያ ክፍያ 10% አይደለም። ስለዚህ የዛ 10% ደግሞ ወደ 580 ሺህ ብር አካባቢ ይሆናል ማለት ነው። በ580 ሺህ ብር ቅድሚያ ክፍያ ይህንን ቤት የራሳቸው ማድረግ ይችላሉ ደንበኞቻችን ማለት ነው። ቀጣይ ወደ 116ቱ ስንመጣ ወደ 10 ሚሊዮን ብር አካባቢ ይመጣል ጠቅላላ ዋጋው። የዛ ደግሞ ቅድሚያ ክፍያ ወደ 1 ሚሊዮን ብር አካባቢ ይሆናል። 150 ካሬው ደግሞ ባለ 3 መኝታ ነው። እሱ ደግሞ ጠቅላላ ዋጋው ወደ 13.3 ሚሊዮን ብር ይሆናል። ቅድሚያ ክፍያው 10% ወደ 1 ሚሊዮን 300 ሺህ ብር አካባቢ ይሆናል ማለት ነው። ስለዚህ እነዚህን ቅድሚያ ክፍያዎች እየከፈሉ ደንበኞቻችን የቤት ባለቤት መሆን ይችላሉ። ቀሪ ክፍያው እስከ 3 ዓመት ድረስ ቀስ እያሉ መክፈል
ኧረ እባክህ፣ ማለት እንደዚህ ያለቀ ቤት ሆኖ ቀሪ ክፍያው እስከ 3 ዓመት ድረስ ነው የሚሆነው።
እስከ 3 ዓመት ድረስ ቀስ እያሉ መክፈል የሚችሉበትን አማራጭ አመቻችተናል ማለት ነው። ስለዚህ በ3 ዓመት ቀስ እያሉ መክፈል ይችላሉ ደንበኞቻችን።
ይህ በጣም ጥሩ እድል ነው ብዬ አስባለሁ። ሌላው ቅድም እዛኛው ህንፃ ላይ ያለን በ9 ወር ያልቃል ብለኸኝ ነበረ።
ትክክል።
ተመሳሳይ ነው ይሄኛው?
ይሄኛው ወደ አንድ ዓመት ከ6 ወር አካባቢ የሚፈጅ ነው። እንዳልኩሽ ይሄኛው 70% አካባቢ ላይ progress ነው ያለው፣ ያኛው 85% ደርሷል። ስለዚህ ይችኛዋ በአንድ ዓመት ተኩል የምትደርስ አፓርትመንት ናት ማለት ነው።
መልካም። ስለዚህ ይህንን አፓርትመንት በአንድ ዓመት ተኩል መረከብ ይችላሉ።
ትክክል። እንግዲህ እንዳልኩሽ ግቢያችን 42,000 ካሬ ሜትር ላይ ያረፈ ሰፊ compound ነው። በአጠቃላይ ወደ አምስት የሚሆኑ መግቢያ በሮች አሉት ወደዚህ ግቢ ውስጥ። ቅድም የተገናኘንበት የመጀመሪያው መግቢያ ነው።
ከጎሮ?
ከጎሮ ለሚመጡ ደንበኞቻችን or ነዋሪዎች የሚገቡበት በር ያኛው ይሆናል። እዚህ ከጀርባችን የምናየው መንገድ ደግሞ ሁለተኛው ትልቁ መግቢያችን የሚሆነው ይሄ ነው። ከፍየል ቤት፣ ከሰሚት ፍየል ቤት የሚመጡ ደንበኞች ደግሞ በዚሁ ጋር ሁለተኛ መግቢያ በር ይኖራቸዋል ማለት ነው። በመሀል ደግሞ በቪላ ቤቶቹ፣ ቅድም ባየናቸው በቪላ ቤቶቹ መካከል ደግሞ ሶስት ወደ ግቢው መግቢያ በሮች አሉ። ስለዚህ በአጠቃላይ አምስት በሮች ይኖሩታል ማለት ነው ይሄኛው compound።
ያው መንደር እንደመሆኑ መጠን በሮች መብዛታቸው
ትክክል። በቂ የሆነ መግቢያ መውጫ ሊኖረው ስለሚገባ እሱን ታሳቢ አድርገን ነው እንደዚህ ያዘጋጀነው። ይሄንን ከጀርባችን የምናየው ቦታ ደግሞ የተለያዩ facility ዎች የሚኖሩበት ቦታ ነው። እዚህ የምናየው ቦታ ላይ almost ከ2000 ካሬ በላይ የሆነ ቦታ ነው ያለው። እዚህ ጋር የሚኖረው የልጆች መጫወቻ ሜዳዎች ይኖራሉ፣ የመዋኛ ገንዳ ይኖራል፣ የ laundry፣ ሱፐር ማርኬት፣ እነዚህ የመሳሰሉ facility ዎች ሙሉ ለሙሉ እዚህ ጋር የሚኖሩ ይሆናል ማለት ነው።
So የጋራ መጠቀሚያዎች እዚህ ጋር ነው የሚኖሩት።
ትክክል። የጋራ መጠቀሚያዎች እዚህ ጋር ይኖራሉ። Sporting field ኦች አሉ፣ swimming pool አለ፣ የልጆች መጫወቻ ስፍራ አለ። ስለዚህ እዚህ ጋር ደግሞ በአጠቃላይ compound ውስጥ የሚኖሩ ሰዎች እዚህ ጋር እንደዚህ አይነት facility ዎችን ማግኘት ይችላሉ ማለት ነው።
በጣም ደስ ይላል። ቅድም እያልከኝ ነበረ እስካሁን ድረስ አራቱን ያላለቁትን 10% discount እየተቀበላችሁ የምትሸጡበትን አየውና ቅድም እያልከኝ ነበረ ሙሉ ለሙሉ ያለቀ ቤት አለን እያልከኝ ነበር።
ልክ ነሽ። አዎ። 100% ደግሞ የተጠናቀቁ ቤቶችን የሚፈልጉ ደንበኞች ካሉ ደግሞ 50% ቅድሚያ ክፍያ በመክፈል ብቻ የሚያገኟቸው 100% የተጠናቀቁ ቤቶች አሉ። እስቲ እነሱን ደግሞ ላሳይሽ።
ደስ ይለኛል ለተመልካቾቼ ቢያዩት።
100% የተጠናቀቁ አሁኑኑ ከፍለው አሁኑኑ መረከብ ይችላሉ ያልኩሽ አፓርትመንቶች ደግሞ እነዚህን ይመስላሉ። እንደምታዩ ይሄ አዎ፣ ይሄ ለንግድ የሚሆን ቦታ ነው።
ጽድት ብሎ አልቋል። Space ነው።
ከ ground ኡ ጀምሮ አንደኛ፣ ሁለተኛ ድረስ ለንግድ የሚሆኑ ቤቶች ናቸው። ቤቶች መኖሪያ ቤቶች ያሉት ከዛ በላይ ነው።
ከስንተኛ በላይ?
ከሶስተኛ ጀምሮ መኖሪያ ቤቶች ናቸው። እዚህ ላይ በጣም ጥቂት ቤቶች ናቸው ያሉት። በጣት የሚቆጠሩ ቤቶች ብቻ ናቸው ያሉት የሚሸጡ። ሌሎቹ ቤቶች ሙሉ ለሙሉ ተሽጠው ውስጥ ላይ ሰው ገብቶ እየኖረባቸው ናቸው ያሉት። እንደምታዩ ሊፍቱ ተገጥሟል፣ parking ኡ ስራ ጀምሯል፣ backup generator ኡ ስራ ጀምሯል። ሁሉም ነገር ስራ ጀምሮ ውስጥ ላይ ሰው ገብቶ እየኖረ ነው ማለት ነው።
ሰው እየኖረ ነው። አዎ፣ እየተመለከትኩ ነበር ቅድም ስመጣ።
አዎ፣ ሲገቡ ሲወጡ እያየሽ ነበር።
አዎ፣ እያየሁ ነበረ።
ልክ ነሽ፣ ልክ ነሽ። አዎ።
So አሁን ስንተኛ ላይ ነው የምንሄደው?
አሁን ቀጥታ የሚሸጡ available የሆኑ ቤቶች ላይ እንሄዳለን። ላይ 11ኛ ላይ እንወጣለን ማለት በአጠቃላይ 15 floor ነው።
ስንት floor ነው በአጠቃላይ? 15 floor።
15 floor ነው በአጠቃላይ። ያው እንደምትመለከችው እንግዲህ parking ኡም already ጀምሯል። ከታች ያለው basement ላይ ያለው parking ኣችን ነው። Backup generator ኦች ስራ ጀምረዋል። ሊፍቱም እንደምታየው ስራ ጀምሯል። አሁን ያው በሊፍት ነው የምንወጣው። ሊፍታችንም ስራ ጀምሯል።
እያንዳንዱ እዚህ ቤት ላይ ያለ CCTV ካሜራዎች፣ እያንዳንዱ ሁሉም ነገር ተገጥሞ ready ነው። አሁን በቃ ይሄ ለመኖር ዝግጁ የሆነ ቀጥታ ከፍለው የሚገቡበት አፓርትመንት ነው። 50% ብቻ መክፈል ነው እዚህ አፓርትመንት ላይ ለመግባት። ትክክል።
አዎ፣ parking ኣችሁም እንዴት ነው parking ኣችሁ?
Parking ኣችን basement ነው፣ ታች ነው ያለው። ስለዚህ parking ኣችንም ለእያንዳንዱ አፓርትመንት አንዳንድ የራሱ የመኪና መቆሚያ ይኖረዋል ማለት ነው።
So በቂ የሆነ parking አለ።
Definitely።
ሊፍታችን ደርሷል።
እሺ፣ እንግዲህ ይሄንን ይመስላል ኮሪደራችን። በአጠቃላይ ሁለት ሊፍቶች አሉት። ይሄ ህንፃው ሁለት ሊፍት አለው። ሁለት ደረጃ በዚህ ጋር እና በዛ ጋር ሁለት ደረጃዎች ይኖሩታል። ደረጃዎቹ ጋር የ garbage chute አለው። በዛ ጋር ደረቅ ቆሻሻ ማስወገጃ በዛ ጋር ይኖረናል። እንደምታየው CCTV ካሜራዎች አሉ። እዚህ መሀል ላይ አንድ አለ። እዛ ደረጃዎቹ ጋር ደግሞ በሁለቱም ደረጃዎች ጋር ሁለት CCTV ካሜራዎች አሉት። እንደምታየው እዚህ ላይ ሁሉም ቤቶች እንግዲህ ነዋሪዎች ገብተዋል፣ እየኖሩበት ነው ያለው። የምንሸጠው ቤት በጣም ውስን እዚህ አፓርትመንት ላይ ሶስት አፓርትመንቶች ብቻ ናቸው ያሉን፣ ሶስት ቤቶች ብቻ ናቸው የሚሸጡ ያሉን። ከእነሱ ውስጥ እስቲ አንዱን ገብተን እናየዋለን ማለት ነው። ባለ ሁለት መኝታ ያልነው።
ደስ ይለኛል። ባለፈው አይቼው ነበር ኮሪደሩ ደስ የሚል ነው፣ ሰፋ ያለ ነው። ካሜራ መኖሩ በራሱ
ትክክል፣ ለ security ው በደንብ
Security ው በጣም ትልቅ አስተዋጽኦ ያደርጋል። በጣም ደስ ይላል።
እንግዲህ 100% አለቀ ያልኩሽ ባለ ሁለት መኝታ አፓርትመንቷ ይህችን ትመስላለች። እስቲ
Open kitchen ብላኝ ነበር ቅድም እያልከኝ ነበር።
ልክ ነሽ። አዎ፣ open kitchen ነው ይሄ። እንደምታየው ይሄ 133 ካሬ ሜትር ላይ ያረፈ ባለ ሁለት መኝታ አፓርትመንታችን ነው። እዚህ ጋር የሰራተኛ ወይም የእንግዳ መታጠቢያ ክፍል አለ። Laundry ም እዚህ ነው consider የምናደርገው። እቺ እዚህ ጋር በግራ በኩል ደግሞ የምናያት የሰራተኛ መኝታ ክፍል ናት። በዚህ መልኩ ነው። ይህንን እዚህ ጋር በዚህ መልኩ አድርገው ደንበኞቻችን ትንሽ ዲዛይን አሻሽለው ሰርተውት ነው። ይችኛዋን ዝግ kitchen፣ ተጨማሪ ዝግ kitchen ናት የምትሆነው ማለት ነው። ይሄ እዚህ ጋር open kitchen አዎ፣ ይሄንን ከፍተን መግባት እንችላለን።
ይከፈታል ማለት ነው። ይሄ በጣም ጥሩ idea ነው። አያስታውቅም በነገርክ ላይ።
ልክ ነሽ። አዎ፣ kitchen ም አይመስልም።
በጣም ያምራል። ደስ የሚል idea ነው። ያው እናንተ አስረክባችሁ ከጨረሳችሁ በኋላ ደንበኛው እንደ ፍላጎቱ ማሳመር
በዚህ መልኩ አስተካክለውት አሳምረውት ነው። ዝግ kitchen አድርገው ችኛዋን ጨምረዋት ነው። እንደምታየው open kitchen ኑ እዚህ ጋር ይሆንና በዚህ መልኩ አስተካክለው ሰርተውታል ማለት ነው። ሳሎናችን
በጣም ነው የሚያምረው፣ የወደድኩት።
በጣም ያምራል። Bright ነው እንደምታየው፣ በቂ ብርሃን አለው። በጣም በጣም bright የሆነ ቤት ነው። ሳሎኑ እንደምታየው ሰፋ ያለ ነው። በዚህ መልኩ ጽድት አድርገን ነው የምናስረክበው። Kitchen cabinet እና ቁም ሳጥን ብቻ ሲቀር ነው የምናስረክበው ማለት ነው። እኛ እነዚህ ሁለቱ ሲቀሩ እናስረክባለን። ሌላው የውስጥ በሮች፣ መታጠቢያ ክፍል ያሉ የ sanitary ware ኦች፣ ሴራሚክ፣ ቀለም፣ መብራት፣ እነዚህን የመሳሰሉ ነገሮች በሙሉ የእኛ ስራ ናቸው። እነዚህን አጠናቀን የምናስረክብ ነው የሚሆነው ማለት ነው።
ስንት ካሬ ነው ይሄ?
ይሄ 133 ካሬ ባለ ሁለት መኝታ።
133 ካሬ ባለ ሁለት መኝታ።
ትክክል። ይቺ የልጆች መኝታ ናት። እዚህ ጋር እንደምታያት የልጆች መኝታ ናት። ቁም ሳጥኑ ምኑም በዚህ መልኩ አዘጋጅተው
ከ kitchen cabinet ኡ ጋር አንድ ላይ ተመሳሰለ።
ትክክል። አዎ፣ በዛ መልኩ ነው ያሰሩት።
መንገድ የተሰራው።
ይሄ የልጆች መታጠቢያ ነው። እዚህ ላይ ምንም እነሱ የጨመሩት ነገር የለም። ሙሉ ለሙሉ የእኛ ስራ ነው። መታጠቢያዎቹ፣ አዎ፣ everything፣ የሻወሩም ሁሉም ነገር እኛ በዚህ መልኩ አዘጋጅተን ነው የምናስረክበው ማለት ነው። ይሄ master bedroom ኣችን ነው። ይሄ ዋናው በጣም ሰፊ ነው።
ሰፊ ነው።
ሰፊ ነው። ተለቅ ያለ master bedroom ነው ያለ። Master bedroom ኣችን ላይ እዚህ ለየት የሚለው የ closet ቦታው ሰፋ ያለ ነው። Walk-in closet ነው። እንደምታየው በግራም በቀኝም ቁም ሳጥናችንን በደንብ አድርገን መስራት እንችላለን።
ያው ይሄ እነሱ ምርጫ ነው።
የእነሱ ምርጫ ነው። ይሄ እነሱ በዚህ መልኩ አድርገው ሰርተውት ነው። ስለዚህ እዚህ ይሄኛውን አፓርትመንት የሚመርጡ ደንበኞቻችን ልክ በዚህ መልኩ ዲዛይኑን
መኮረጅ ይችላሉ። በጣም ስለሚያምር
እናስኮርጃለን። ይህን ቤት ከፍተን እናሳያቸዋለን።
በጣም ደስ ይላል።
መታጠቢያም እዚህ የራሱ አለው። ሰፊ መታጠቢያ ነው ያለው። የራሱን የሆነ bathtub consider ማድረግ የሚችል ሰፊ መታጠቢያ የራሱ የ master bedroom ኡ የራሱ ይኖረዋል ማለት ነው። ስለዚህ ሶስት መታጠቢያ፣ ሁለት መኝታ ክፍል፣ ሳሎን እና kitchen ላይ ደግሞ እንዳየሽው open ም ዝግም አማራጭ ያላቸው አፓርትመንት ነው ይሄ ማለት ነው።
በጣም ደስ ይላል። በጣም ነው የሚያምረው። ወድጄዋለሁ። መኝታ ቤቱ ብርሃን በደንብ ይገባል።
በደንብ በደንብ bright ነው።
ከሳሎኑ በተጨማሪ ደስ ይላል በጣም።
ልክ ነሽ። ልክ ነሽ። የሚቀጥለው ደግሞ ማሳይሽ ምንድን ነው፣ ሙሉ ለሙሉ ዝግ kitchen የሆኑ አፓርትመንቶች ደግሞ አሉን። እኛ ራሳችን Of course።
እንደዚህ አይነት አፓርትመንቶች አሏችሁ?
አሁን ይሄ እኛ የሰራነው ለ open kitchen በሚሆን ነው። ራሳቸው የገዙት ሰዎች በዚህ መልኩ አስተካከሉት እንጂ open kitchen ነው ይሄኛው ቤት። የሚቀጥለው ማሳይሽ ደግሞ ሙሉ ለሙሉ ዝግ kitchen፣ እኛ ራሳችን ዝግ የሆነ kitchen አስተካክለን አዘጋጅተን የምናስረክበው አፓርትመንት ደግሞ አሳይሻለሁ ማለት ነው።
በጣም ደስ ይለኛል። ወደዛ ከመሄዳችን በፊት ግን የዚህኛው ያከፋፈል ሁኔታው እንዴት ነው?
በጣም ጥሩ። የአከፋፈል ሁኔታው እንደምታየው 100% ጥንቅቅ ብሎ የተገነባ ቤት ነው። 50% ኡን ቅድሚያ ክፍያ ከፍሎ ይሄንን ቤት መረከብ ይችላል። አንድ ደንበኛ መረከብ ይችላል። ስለዚህ ጠቅላላ ዋጋው ይሄ ወደ 14.3 ሚሊዮን ብር ነው። ወደ 7 ሚሊዮን ብር አካባቢ ከፍሎ ይሄንን ቤት የራሱ ማድረግ ይችላል ማለት ነው። ከዛ ቀስ እያለ እስከ 2 ዓመት በሚደርስ ጊዜ ክፍያውን እየኖረበት ማጠናቀቅ ይችላል ማለት ነው።
በጣም ጥሩ አማራጭ ይዛችሁ ነው የመጣችሁት ብዬ አስባለሁ። ያልከኝን open kitchen ያልሆነውን አፓርትመንታችሁን እንየው።
በጣም ጥሩ። እንግዲህ ያለቁት 100% ያለቁት ቤቶቻችን ያልኩሽ ደግሞ ይሄ ነው።
ደስ ይላል።
ቅድም እንደነገርኩሽ ያኛው open kitchen ነበር ያየነው። እዚህ ደግሞ ዝግ kitchen የሆነ ባለ ሶስት መኝታ አፓርትመንት ነው ይዤሽ የመጣሁት። Kitchen ኣችን ይኸው እዚህ ጋር እንደገባን በቀኝ በኩል የምናገኘው kitchen ኣችን ይሄ ነው። በውስጥ በኩል የራሱ የሰራተኛ መኝታ ክፍል አለው።
ክፍል አለው።
አዎ።
Okay፣ እዛ ጋር ቦይለርም ይታየኛል።
ቦይለርም ምናምን ሁሉ ነገር ጨራርሰናል። እዚህ እንግዲህ እንዳልኩሽ ከፍለው 50% ከፍለው ቤታቸው መረከብ የሚችሉበት ቤቶች ናቸው አሁን እያሳየሁሽ ያለው። መሬቱ እንደምታየው አልቋል፣ ጽድትድት ብሏል። ማብሪያ ማጥፊያዎች፣ ቀለም፣ everything ያልተገጠመ ያላለቀ ነገር የለም። እዚህ ላይ ሙሉ ለሙሉ አጠናቀነዋል። እዚህ ላይ
በጣም ደስ ይላል። በሮቹም ነጭ ናቸው። እኔ ደግሞ ነጭ ነገር ስለምወድ ነው መሰለኝ በጣም ነው የወደድኩት። ብርሃንም በበቂ ሁኔታ ይገባል።
በጣም bright ነው። ትክክል ነሽ።
በጣም Bright የሆነ ቤት ነው። እኔ በጣም ወድጀዋለሁ።
በጣም በቂ ብርሃን አለው። በቂ አየር የሚገባባቸው መስኮቶች አሉ እያንዳንዱ ክፍል። ስለዚህ በደንብ ቆንጆ ተደርጎ የተሰራ ቤት ነው። ሳሎኑም በጣም ሰፊ ነው። እንዴት አየሽው?
እኔ በጣም ወድጀዋለሁ። እንዳልኩክ ሳሎኑም ሰፊ ነው። ነጭ ቤት ደግሞ እኔ እወዳለሁ። በጣም ነው የሚያምረው። ምን ያክል ካሬ ነው?
ይሄ 158 ካሬ ነው። ባለ ሶስት መኝታ ነው እንዳልኩሽ። የሰራተኛ መኝታ ክፍል አለው። መታጠቢያ ቤቶች አሉት። ለ master bedroom ኡ የራሱ መታጠቢያ አለው። ለመኝታ ቤቶቹ ደግሞ የጋራ መታጠቢያ ይኖራቸዋል። ስለዚህ በዚህ መልኩ የተገነባ ባለ ሶስት መኝታ አፓርትመንት ነው።
በጣም ደስ ይላል። በ bedroom ኦቹም ባያቸው ደስ ይለኛል።
ደስ ይላል። እሺ፣ እዚህ ጋር ስንመጣ master bedroom ኣችን ይህንን ነው የሚመስለው። ሰፊ ነው። ውስጥ ላይ የራሱ መታጠቢያ አለው። መታጠቢያ ቤቱ ሙሉ ለሙሉ ተጠናቋል። Ready ነው። ምንም የቀረው ነገር የለም። እንደምታየው በጣም bright ነው። ነጭ ነው የተቀባው ቤቱ። መሬቱም bright ነው። በጣም በቂ የሆነ ብርሃን ያገኛል። በቂ የሆነ ventilation ያገኛል። እይታው በጣም የሚያምር ነው። እንደምታየው
ልክ ነው። እይታ አለው።
ወደ መንደር 72 ወደሚባሉት ቤቶች የሚታይ ቆንጆ እይታ ነው ያለው። ስለዚህ master bedroom ኣችን ይህን ይመስላል ማለት ነው።
በጣም ደስ ይላል። እኔ ወድጄዋለሁ።
ልክ በዚህ መልኩ ደግሞ የተሰሩ ሁለት የልጆች መኝታ ክፍል ደግሞ ልክ በዚህ መልኩ አሉ። በቂ ብርሃን ያገኛሉ። እንደዚህ በጣም bright የሆኑ የልጆች መኝታ ክፍሎችም ይኖሩናል ማለት ነው።
በጣም ነው የወደድኳቸው። ከዚሁ ጋር አያይዘ እዚሁ ይሄ ስንት ካሬ ነበር ያልከኝ?
ይሄ 158 ካሬ።
158 ካሬ ያለቀ፣ 100% ያለቀ፣ ዛሬውኑ መጥተው መግባት የሚችሉበት ቤት ነው ብለኸኛል እና ቅድመ ክፍያው ምን ያክል ነው? እንዲሁም ደግሞ የአከፋፈል ሁኔታው እስከ ምን ያህል ጊዜ ነው የሚከፈለው የሚለውን እናውራበት።
በጣም ጥሩ፣ በጣም ጥሩ። እንግዲህ 158 ካሬ ነው እንዳልኩሽ፣ 50% ኡን ብቻ ነው ቅድሚያ ክፍያ ከፍለው ደንበኞቻችን ቤታቸውን መረከብ የሚችሉት። Almost እዚህ ላይ የገዙ ደንበኞቻችን ቤታቸውን ተረክበው እየሰሩ ነው ያሉት። 50% ኡን ወደ 8 ሚሊዮን ብር አካባቢ ከፍለው ይህንን ቤት መረከብ ይችላሉ። ቀሪውን ደግሞ እስከ 2 ዓመት በሚደርስ ጊዜ ቀስ እያሉ እየኖሩበት ቀስ እያሉ ከፍለው የሚያጠናቀቁት ነው የሚሆነው ማለት ነው። ስለዚህ መክፈያ 2 ዓመት ጊዜ ያላቸው አሁን 8 ሚሊዮን ብር አካባቢ ከፍለው ይህንን የመሰለ ቤት የራሳቸው ማድረግ ይችላሉ።
ደስ ይላል። ዛሬውን መግባት ይችላሉ። እንዳየሁት በጣም ነው የወደድኩት።
በጣም የሚያምር ቤት፣ ቆንጆ ቤት ነው።
ቆንጆ ቤት ነው።
መልካም።
በርካታ ቤቶችን ተመለከትኩኝ። የተለያየ አይነት አማራጭ አላችሁ። ከባለ አንድ መኝታ ቤት ጀምሮ እስከ ባለ ሶስት መኝታ ቤት፣ ከትንሽ price ከትልቅ price አይቻለሁ እና ደስ የሚል ነበረ። አሁን ደግሞ ያላወራንበት ብዙ ነገር አውርተናል። ያላወራንበት ጉዳይ ምንድን ነው? አካባቢው ምን ይመስላል? አካባቢው ላይ ያለው facility እንዴት ነው? እናንተ እንዴት ታዩታላችሁ?
ልክ ነሽ። ጥሩ ነው። እንግዲህ ቀደም ብዬ እንደነገርኩሽ site ኣችን ያለው ሰሚት 72 አካባቢ ነው። እንደሚታወቀው ሰሚት 72 አካባቢ ደግሞ በጣም አሁን በደንብ እየለማ ያለ፣ በደንብ emerge እያደረገ ያለ አካባቢ ነው። በጣም በቅርብ ርቀት ላይ ሆስፒታሎች፣ የስፖርት ማዘውተሪያዎች፣ ማደያዎች፣ ሱፐር ማርኬቶች፣ የተለያዩ በቅርበት ልናገኛቸው የሚገቡ facility ዎችን በቀላሉ ማግኘት የምንችልበት አካባቢ ነው እና በጣም ምቹ የሆነ አካባቢ ላይ ነው የገነባነው አፓርትመንታችን እየተገነባ ያለው። ቆንጆ ሰፈር ነው በአጠቃላይ።
ደስ ይላል። የፈለጉትን ነገር የሚያገኛሉ ማለት ነው ወጥተው። ቦታውም ግን በጣም ጸጥ ያለ ስለሆነ ለመኖርም
በጣም ምቹ ነው። ልክ ነሽ።
አንድ የታዘብኩት ነገር ይሄንን ነው።
ትክክል።
በመጨረሻም የት ያገኟቸዋል? በምን መንገድ ያገኟቸዋል? ውጭ ሀገርም ያሉ የኑሮ በሸገር ቤተሰቦች ስላሉ እነሱስ በምን መንገድ እናንተን communicate ማድረግ ይችላሉ የሚለውን ንገረኝና እንጨርሳለን።
በጣም ጥሩ። እንግዲህ ያው የሽያጭ ቢሮአችን ያለው ቦሌ መድኃኔዓለም ከኤድና ሞል ጎን የህብረት ኢንሹራንስ ህንፃ ስድስተኛ ፎቅ ላይ ነው ቢሮአችን የሚገኘው። ከዛ ውጪም ጠቅላላ site ኣችን ይሄን ይመስላል። ስልኮች አሉን። በነዛ ስልኮችን anytime ደውለው ማግኘት ይችላሉ። ስለዚህ በዚህ መልኩ መገኘት እንችላለን።
ከዚህ ከታች እኛም ስልካችሁን እናስቀምጣለን። በዛ መልኩ ደውለው ደንበኞች ያገኟቸዋል ብዬ ተስፋ አደርጋለሁ። ከአንተ ጋር ደስ የሚል ጊዜ ነው የነበረኝ። አመሰግናለሁ።
በጣም አመሰግናለሁ። እሺ።
ውድ ቤተሰቦቻችን፣ ዛሬ እንግዲህ በጌታስ ሪል ስቴት የነበረን ጊዜ ይህንን ይመስል ነበረ። ጌታስ ሪል ስቴት ውስጥ በተለያየ አይነት አማራጭ ከትንሽ ዋጋ ጀምሮ እስከ ትልቅ ዋጋ እንዳቅማችሁ ቤት ማግኘት ትችላላችሁ። አካባቢውም እኔ እንደተመለከትኩት በጣም ጥሩ የሚባል ነው። ስለዚህ መታችሁ ብትገዙ ብዬ recommend አደርጋለሁ። በሚቀጥለው ጊዜ በሌላ ቪዲዮ ጠብቃችኋለሁ። ቻናሉን subscribe ማድረጋችሁን አትርሱ። ቪዲዮን ከወደዳችሁት ደግሞ like አድርጉት። የዛሬው ይህንን ይመስላል። ቻው።